የተጫዋቾች ዝውውር በስፋት የሚፈጸምበት የ July ወር ከገባ እነሆ ዛሬ ስምንተኛ ቀን ተቆጥሯል። ክለቦች አሁንም ተጫዋቾችን ለማስፈረም በዝውውር ገበያው እየተንቀሳቀሱ ይገኛሉ። ታዲያ የዛሬ ዝውውር መረጃዎችን በተለይ የታላላቅ ቡድኖችን አርሰናል፣ ማንቸስተር ዩናይትድ፣ ቼልሲ፣ ሊቨርፑል እና ማንቸስተር ሲቲ የተመለከቱ የዝውውር መረጃዎችን እንዲሁም ከሀገረ እንግሊዝ፣ ስፔን፣ ጀርመን፣ ጣሊያን፣ ፈረንሳይ የተሰሙ አዳዲስና ወሳኝ የሚባሉ ዝውውር ነክ መረጃዎችን ብቻ ወደ እናንተ በስፋት ለማድረስ ማራኪ ስፖርቶች በዕለተ ማክሰኞ ጠዋት ብቅ ብለናል። እናንተ ብቻ ቻናሉን subscribe፣ ቪዲዮ ለብዙዎች እንዲዳረስ like በማድረግ አብራችሁኝ ቆዩ። በቅድሚያም ከሰሜን ለንደኑ ክለብ አርሰናል የተገኙ የዝውውር መረጃዎችን እንመለከታለን። መድፈኞቹ የቪክተር ዮኬሬሽን ዝውውር ለማጠናቀቅ እጅጉኑ እየጣሩ ነው። ሰሞኑን የዝውውር ዜናዎች በሙሉ ቪክተር ዮኬሬሽ አርሰናልን ለመቀላቀል መቃረቡን እየገለጹ ሲሆን አርሰናልና የተጫዋቹ ክለብ ስፖርቲንግ ሊዝበን ፍሬያማ የሆነ ውይይት በማድረግ ላይ ይገኛሉ እና የዚህ ዝውውር እንቅፋት የሆነውን የዝውውር ሂሳብ ችግር ለመፍታት መፍትሄ ላይ ለመድረስ መቃረባቸው ተገልጿል። የአርሰናሉ sporting director አንድሪያ ቤርታ ከአርብ ጀምሮ በሊዝበን ከተማ ሲገኙ ዮኬሬሽን የአርሰናል ንብረት ለማድረግ ከስፖርቲንግ ሊዝበን ባለስልጣናት ጋር ተገናኝተዋል። ዳይሬክተሩ አጥቂው ከሊዝበን 70 ሚሊዮን ፓውንድ በሚጠጋ ዋጋ ለማስፈረም ተወያይተዋል። የቢቢሲ ስፖርት ሪፖርተር የሆነው ሳም ሞክቤል እንደገለጸው ከሆነ አንድሪያ ቤርታ ወደ ፖርቹጋል መጓዙ የሚያሳየው አርሰናል ይህንን ዝውውር በፍጥነት ለማጠናቀቅ መቸኮሉን ትልቅ ማሳያ ነው ሲል ተናግሯል። ቪክተር ዮኬሬሽ ለአርሰናል ለመፈረም ሲል ፖርቹጋላዊቷን ዝነኛዋን የፊልም actor ፍቅረኛዋን እንደተዋት ተዘግቧል። ፍቅራችን እንዲቀጥል ከፈለክ በፖርቹጋል መቆየት አለብህ በማለት ፍቅረኛው አጉየር ብትጠይቀውም ዮኬሬሽ ግን የአርሰናል ዝውውር ከሚቀር አንቺ ብትቀሪ ይሻላል በሚል መለያየቱ መርጧል። ቪክተር ዮኬሬሽ ፍላጎቱ አንድና አንድ ነው፣ እሱም አርሰናል መቀላቀል ነው። ነገር ግን የተጫዋቹ ክለብ ስፖርቲንግ ሊዝበን በዝውውር ሂሳብ ከመድፈኞቹ ጋር ከስምምነት እስኪደርስ እየተጠበቀ ነው። የመድፈኞቹ ሶስተኛ ፈራሚ ኤምሬትስ ደርሷል። አርሰናልን ለመቀላቀል ከስምምነት የደረሰው የብሬንትፎርዱ አማካኝ ክሪስቲያን ኖርጋርድ በዚህ የዝውውር መስኮት ከኬፓ አሪዛባላጋና ማርቲን ዙቢሜንዲ በመቀጠል የመድፈኞቹ ሶስተኛ ፈራሚ ለመሆን ኤምሬትስ መድረሱን ዘገባዎች ጠቁመዋል። ታዋቂው የስፖርት ጸሐፊ ጃኮብስ ቤን ባጋራው መረጃ መሰረት በሚቀጥሉት 48 ሰዓታት ውስጥ መድፈኞቹ በይፋ ክርስቲያን ኖርጋርድን የግላቸው ማድረጋቸውን ይፋ ያደርጋሉ። ለ31 ዓመቱ የብሬንትፎርድ አማካኝ ዝውውር አርሰናል 15 ሚሊዮን ፓውንድ ብቻ ከፍሏል። ትሮሳርድ አርሰናልን ሊለቅ ይችላል። አርሰናልን ለትሮዛርድ ዝውውር 20 ሚሊዮን ዩሮ ከቀረበለት ሊቀበል ይችላል። ተጫዋቹ ኮንትራቱ ሊጠናቀቅ አንድ ዓመት ብቻ ነው የቀረው። ተጫዋቹ በአርሰናል ቤት ደስተኛ ነው። ነገር ግን አዲስ የሚመጡት ፈራሚዎች የተጫዋቹን ሀሳብ ሊያስቀይሩት ይችላሉ። ፌነርባቼ የተጫዋቹ ግንባር ቀደም ፈላጊ ቡድን ነው። አርሰናል አሁንም በኢዜ ዝውውር እየሰራ ነው። የሰሜን ለንደኑ ክለብ አርሰናል የክሪስታል ፓላሱን የፊት መስመር ተጫዋች ኤቤሬቺ ኢዜን ለማስፈረም ኢላማ ያደረጉ ሲሆን የተጫዋቹን ዝውውር ለመጨረስ እየሰሩ መሆኑን ምንጮች ገልጸዋል። ተጫዋቹን ለማስፈረም በአርሰናልና ክሪስታል ፓላስ መካከል የሚደረገው ድርድር የቀጠለ ሲሆን አሁናዊ ሁኔታው አዎንታዊ መሆኑ ተገልጿል። አርሰናል የቪክተር ዮኬሬሽን ዝውውር ካጠናቀቀ በኋላ ሙሉ ትኩረቱን ወደ ኢዜ ዝውውር እንደሚያደርግ ተነግሯል። ኤቤሬቺ ኢዜ በክረምቱ ክሪስታል ፓላስን የሚለቅ ከሆነ ምርጫው አርሰናል መቀላቀል እንደሆነ ታውቋል። አርሰናል ኖኒ ማዱኬን ለማስፈረም የሚያደርገው እንቅስቃሴ ጥሩ እየሄደለት ነው። ኢስፔን ዩኬ ባወጣው መረጃ መሰረት አርሰናል የቼልሲውን የክንፍ መስመር አጥቂ ኖኒ ማዱኬን ለማስፈረም ከቼልሲ ጋር የሚያደርጉ ንግግር አዎንታዊ በሆነ መንገድ እየሄደ ነው። በማዱኬ እና አርሰናል መካከል ልክ እንደ ዮኬሬሽ የ5 ዓመት ኮንትራት በመድፈኞቹ ለመፈረም አስቀድመውን በግል ከስምምነት ተደርሷል። ከቼልሲ ጋር የሚደረገው ድርድር በመካሄድ ላይ ሲሆን የተጫዋቹ ዝውውር በ50 ሚሊዮን ዩሮ እንዲያልቅ ከስምምነት ሊደረስ እንደሚችል ኢስፔን አያይዞ ዘግበዋል። ወደ ቀያይ ሰይጣናቱ ቤት ስናልፍ የምቤሞንና የዩናይትድ ጉዳይ ከምን ደረሰ? ማንቸስተር ዩናይትዶች የብሬንትፎርዱን አጥቂ ብሪያን ምቤሞን ለማስፈረም የሚያደርጉት እንቅስቃሴ ለትንሽ ጊዜ ቢጎትቱትም ዳግም እንቅስቃሴ ለማድረግ እየሞከሩ መሆኑ ተገልጿል። እንደሚታወቀው ቀያይ ሰይጣናቱ ለተጫዋቹ ዝውውር ሁለት ጥያቄ ቢያቀርቡም በንቦቹ ውድቅ መደረጉ ይታወሳል። ብሬንትፎርድ ለአጥቂው ዝውውር 70 ሚሊዮን ፓውንድ እንደሚፈልግ ካሳወቀ በኋላ ዩናይትዶች ሶስተኛውን ጥያቄ እንዲያቀርቡ ቢጠበቅም እስካሁን ጥያቄውን ሳያቀርቡ ቀርተዋል። ፋብሪዚዮ ሮማኖ እንደገለጸው ዩናይትዶች የተጫዋቹን ዝውውር እንደሚፈጽሙ ተስፋ ቢኖራቸውም እስካሁን ምንም ስምምነት ላይ አልደረሱም። ነገር ግን ድርድሩ ይቀጥላል ተብሎ ይጠበቃል። የዩናይትድ ደጋፊዎች በትዕግስት ቆዩ፣ ይሳካል በማለት ተናግረዋል። ቀይ ሰይጣናቱ የዋትኪንስ ፈላጊ መሆናቸው አስታውቀዋል። ማንቸስተር ዩናይትድ በክረምቱ የዝውውር መስኮት የአስቶን ቪላውን አጥቂ ኦሊ ዋትኪንስን ለማስፈረም ራዳራቸው ውስጥ መክተታቸውን ገልጸዋል። የ29 ዓመቱ ዋትኪንስ በዩናይትድ በጣም እንደሚፈለግ የሚታወቅ ሲሆን ዘ አትሌቲክስ ባለፈው ወር እንደዘገበው የአስቶን ቪላው የፊት መስመር ተጫዋች ዝውውር ሙሉ በሙሉ በራስመስ ሆይሉንድ የወደፊት ሁኔታ ላይ የተመሰረተ ነው። ቪላዎች ለአጥቂያቸው የሚቀርብላቸውን ጥያቄ ለመቀበል ዝግጁ መሆናቸውን ዘገባዎች አመላክተዋል። ማንቸስተር ዩናይትድ ከናፖሊ ለአሌሃንድሮ ጋርናቾ የቀረበላቸውን የ40 ሚሊዮን ፓውንድ የናስፈርመው ጥያቄ ውድቅ አድርገዋል። ቀይ ሰይጣናቱ የአትላንታውን አማካኝ ኤደርሰንን ለማስፈረም ከተጫዋቹ ተወካይ ጋር ንግግር ያደረገ ሲሆን 60 ሚሊዮን ዩሮ ለተጫዋቹ ዝውውር ይጠየቃል። ኢንተር ሚላንና ዩቬንቱስ ሌሎቹ የብራዚላዊ ፈላጊ ቡድኖች ናቸው። ወደ መጨረሻው የዩናይትድ ዜና ሳልፍ አንድሬ ኦናና በማንቸስተር ዩናይትድ ቤት መቆየት ይፈልጋል። ወደ ቼልሲ ቤት ስናቀና የሌስሊ ኡጎቹኩን ጉዳይ እናገኛለን። ቼልሲዎች ወጣቱን አማካኝ ስፍራ ተጫዋች መሸጥ እንደሚፈልጉ የተገለጸ ሲሆን የስፔን ላሊጋው ቡድን ቫሌንሲያ ሌስሊ ኡጎቹኩን በውሰት ለማስፈረም እንደሚፈልግ ሊኪፒ ዘግቧል። ሆኖም ፋብሪዚዮ ሮማኖ እንደተናገረው ሰማያዎቹ አማካኙን በውሰት ሳይሆን በቋሚ ነው መሸጥ የሚፈልጉት። ቼልሲ የኤሲ ሚላኑን የፈረንሳይ ቁጥር 1 ግብ ጠባቂ ማጊንን ለማስፈረም የሚያደርገውን እንቅስቃሴ ማቋረጡ ተነግሯል። የቀያዮቹን ወደሚመለከት የዝውውር መረጃ አለፍ። የቀያዮቹ ተጫዋች የሆነው ዲያዝ ወደ ባየርን ሙኒክ ማምራት ይፈልጋል። ኮሎምቢያዊ የሊቨርፑል የክንፍ አጥቂ ሉዊስ ዲያዝ ባየርን ሙኒክን መቀላቀል እንደሚፈልግ ለባቫሪያኑ ባለስልጣናት መናገሩን ቢልድ ዘግቧል። ዲያዝ በዚህ የክረምት የዝውውር መስኮት ከባርሴሎና እና ባየርን ሙኒክ ጋር ሲያያዝ የቆየ ሲሆን አሁን የጀርመኑን ኃያል ክለብ ለመቀላቀል በግል መስማማቱ ተገልጿል። የ28 ዓመቱ የክንፍ ተጫዋች በቀያዮቹ ቤት ያለው ኮንትራት ሊጠናቀቅ 2 ዓመት ሲቀረው አርኔ ስሎት እሱን ማቆየት ግን ይፈልጋል። ኮናቴ ወደ ማድሪድ ለማቅናት አቅዷል። የሊቨርፑል የመሃል ተከላካይ የሆነው ፈረንሳዩ ኢብራሂማ ኮናቴ በሊቨርፑል ያለውን ኮንትራት ለማደስ ፈቃደኛ ያልሆነ ሲሆን ሊቨርፑልን ከለቀቀ በኋላ ወደ ሪያል ማድሪድ ለማምራት ይፈልጋል ሲል ስካይ ስፖርት ዘግቧል። ዘገባውን አያይዞ እንደገለጸው ኮናቴ እንደ አርኖልድ እንደ ነፃ ወኪል ማድሪድን ለመቀላቀል እስከ 2026 ድረስ ለመጠበቅ ፈቃደኛ ነው። ኮናቴ በቀያዮቹ ቤት ያለው ኮንትራት በ2026 የሚያበቃ ይሆናል። ዲ ማሪዚዮ ይዞት በወጣው መረጃ መሰረት ናፖሊ የሊቨርፑልን አጥቂ ዳርዊን ኑኔዝን ለማስፈረም 50 ሚሊዮን ዩሮ በቀጥታ የሚከፈልና 5 ሚሊዮን ዩሮ በቦነስ መልክ በድምሩ 55 ሚሊዮን ዩሮ የሚጠጋ የዝውውር ሂሳብ አቅርበዋል። ከዚሁ ከሊቨርፑል ቤት ሳንወጣ ሊቨርፑሎች በ34.5 ሚሊዮን ፓውንድ የሚገመተውን የቤኔፊካ አማካኝ ኦርኩን ኮቹን ለማስፈረም ፈላጊ ሆነው ብቅ ብለዋል። ተጫዋቹ ከአርነ ስሎት ጋር በፌኖርድ አብሮ ሰርቷል። ኦርኩን ኮቹኑን ይባላል። ወደ ውሃ ሰማያዊዎቹ ቤት ስናልፍ ሲቲ የዱምፍሪዝን ውል ማፍረሻ ለመክፈል ዝግጁ ነው። በአሰልጣኝ ፔፕ ጓርዲዮላ የሚመራው ማንቸስተር ሲቲ ኔዘርላንዳዊውን የኢንተር ሚላን የመስመር ተከላካይ ዴንዚል ዱምፍሪዝን ለማስፈረም ንግግር መጀመራቸው የሚታወስ ሲሆን የተጫዋቹን ውል ማፍረሻ ከፍለው የግላቸው ለማድረግ ተዘጋጅተዋል። የዱምፍሪዝ release clause ወይም የውል ማፍረሻ 25 ሚሊዮን ዩሮ ነው። ኔዘርላንዳዊው ኢንተር ለመልቀቅ መቃረቡ ላ ሪፐብሊክ ዘግበዋል። ሲቲም የተጫዋቹን የውል ማፍረሻ ለመክፈልና የግሉ ለማድረግ ዝግጁ ነው። ወደ ሌሎች የዝውውር መረጃዎች ስናልፍ ዩቬንቱስ ሳንቾን የግሉ ለማድረግ ተቃርበዋል። የጣሊያኑ ቡድን ዩቬንቱስ ጄደን ሳንቾን ከዩናይትድ ለማስፈረም የሚያደርገው ድርድር የመጨረሻው ምዕራፍ ላይ እየደረሰ መሆኑን ምንጮች ጠቁመዋል። በክለቦቹ መካከል እየተደረገ ባለው ንግግር በ28 ሚሊዮን ዩሮ ለመስማማት ተቃርበዋል። አሁን ላይ ዋናው ችግር ከጄደን ሳንቾ ወኪል ጋር በግል ውል ላይ ሙሉ በሙሉ ስምምነት ላይ አለመደረሱ ነው። ዩቬንቱስ ለሳንቾ እስከ 2029 የሚያቆየውን የ4 ዓመት ኮንትራት ማቅረቡ ተገልጿል። ኦሲሜን በጋላታሳራይ መቆየት ይፈልጋል። ናይጄሪያዊው አጥቂ ቪክተር ኦሲሜን ስኬታማ የውሰት ዓመት ባሳለፈበት ጋላታሳራይ ለመቀጠል ማሰቡ ተገልጿል። ተጫዋቹ በክለቡ በቋሚነት ለመቀጠል ከስምምነት መድረሱን የቱርክ መገናኛ ብዙሃን ዘግበዋል። እናም ጋላታሳራይ የቪክተር ኦሲሜንን ውል ቋሚ ለማድረግ ለናፖሊ 60 ሚሊዮን ዩሮ አቅርበዋል። ባርሴሎና የሼዝኒን ውል አራዘመ። የስፔን ቡድን ባርሴሎና የፖላንዳዊን ግብ ጠባቂ ሼዝኒን ኮንትራት ለተጨማሪ ዓመታት ማራዘማቸውን አስታውቋል። የ38 ዓመቱ ሼዝኒ በባርሳ እስከ 2027 የሚያቆየውን የ2 ዓመታት ውል ፈርመዋል። ከዓመት በፊት ጓንቱን ሰቅሎ የነበረው ሼዝኒ ባለፈው ዓመት ለባርሴሎና ፈርሞ ድንቅ የሚባል ጊዜን ማሳለፉ አይዘነጋም።
ኒውካስል ኢላንጋን ለማስፈረም ተስማማ። ኒውካስል የኖቲንግሃም ፎረስት የፊት መስመር ተጫዋች የሆነውን አንቶኒ ኢላንጋን ለማስፈረም ከስምምነት ደርሰዋል። ኒውካስል ተጫዋቹን 55 ሚሊዮን ፓውንድ በሚደርስ የዝውውር ሂሳብ ለማስፈረም ከስምምነት መድረሳቸው ተገልጿል። ኤዱ ጋስፐር በኃላፊነት ተሾመ። የቀድሞ የአርሰናል sporting director ኤዱ ጋስፐር በኖቲንግሃም ፎረስት በኃላፊነት መሾማቸው ተገልጿል። ኤዱ ጋስፐር በኖቲንግሃም ፎረስት የክለቡ ዋና የእግር ኳስ የበላይ ኃላፊ በመሆን መሾማቸው ተገልጿል። ወደ አጫጭር የዝውውር መረጃዎች ሳልፍ በቅድሚያ ሮማና ኢንተር ሚላን በማንቸስተር ዩናይትድ አይን ውስጥ የገባውን ሪቻርድ ሪዮስን ከፓልሜራስ ለማስፈረም እያጤኑ ነው። ፌነርባቼ አሌክሲስ ሳንቼስን ለማስፈረም እያሰቡ ነው። ኢንተር ሚያሚ የአትሌቲኮ ማድሪድ ተጫዋች የሆነውን ሮድሪጎ ዲፖልን ለማስፈረም ንግግር ጀምረዋል። ዩቬንቱስ ፍራንሲስኮ ኮንሴሳኦን ከፖርቶ ለማስፈረም እየተቃረቡ ነው። ሮማ የብራይተኑን ኮከብ ኢቫን ፈርጉሰንን ለማስፈረም ኢላማ ማድረጋቸውን ስካይ ኢጣሊ ዘግቧል። ፒየር ኤምሪክ ኦባሜያንግ ከአልቃዲሽ ለመልቀቅ ተቃርቧል። በርካታ ክለቦችም የአጥቂው ፈላጊ ሆነው ብቅ ብለዋል። እንግዲህ ውድ ተከታታዮቻችን፣ ለዛሬ ያቀረብኩላችሁ የዝውውር መረጃዎች የእስካሁኑን ይመስሉ ነበር። ተጨማሪ መረጃዎችን በትኩስ ትኩሱ ለማግኘት የቴሌግራም ቻናላችንን @ማራኪስፖርት360 በማለት መቀላቀል ትችላላችሁ። አሊያም link ኡን የ comment መጀመሪያ ላይ ታገኛላችሁ። መቀላቀል አይረሳ። ቻናሉን subscribe፣ ቪዲዮውን like አድርጉ አደራ። መልካም ቀን ይሁንላችሁ። ሰላም።